ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like አድርጉ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች እንደ ሁል ጊዜው ድጋፋችሁን በ super thanks፣ በ super sticker እንድትቀጥሉ የአክብሮት ግብዣችን ነው። በዚህኛው ፕሮግራማችን የምንመለከተው ማርከስ ራሽፎርድ በአስቶን ቪላ ቤት ቼልሲ ላይ ስለሰራው ሁለተኛ 45 አስደናቂ ለውጥና ጨዋታ ውጤት የመቀየር ብቃቱን፣ ከማንቸስተር ወደ ቪላ ከተዘዋወረ በኋላ ተጫዋቹ በልዩነት እድገቱ እየታየ ነው። በብስለቱ ልክ ቡድኑ እያገለገለ ነው። አሁን ከጫና በጸዳ መልኩ ራሽፎርድ ዳግም አፈር ልሶ እየተነሳ ነው። ነገር ግን የኤንዞ ማሬስካ ቼልሲ ጉዞ ወዴት ነው? ይሄ ጉዳይ ከቀናት በፊት ዕለተ አርብ ሰፊ ፕሮግራም ሰርተን ከ40 ደቂቃ በላይ ተወያይተንበታል። በርካታ የቼልሲ ደጋፊዎች አስተያየታችሁን ሰጥታችሁናል። ከልብ ከልብ እናመሰግናለን። ግን የኤንዞ ማሬስካ ቼልሲ በዚህ ደረጃ ከጊዜ ወደ ጊዜ ክፍተቱ እየበረታ፣ ጥንካሬው እየጠፋ፣ አጋጣሚዎችን የመግደል ያ ቼልሲ ገዳይ የነበረው ቡድን አሁን አሁን ከጊዜ ወደ ጊዜ የቡድኑ የማሸነፊያ መንገድም አሳማኝ የሆነ ብልጫም ዘላቂ ሳይሆን አሁን ቼልሲ በግልጽ መንሸራተቱን ቪላ ፓርክ ላይ ተመልክተናል። ይህን በተወሰነ መልኩ አንስተን መወያየት ያለብን ይመስለናል። ነገር ግን energy ያለው ተጫዋች ለምንድን ነው ቼልሲ ላይ የበላይነት መውሰድ የሚችሉት? በ energy የታከሉ ተጫዋቾች በቅርብ ሳምንት የቼልሲን ተከላካይ፣ የቼልሲን አማካይ፣ የቼልሲን የፊት መስመር ተጫዋቾችን መብለጥ፣ ማለፍ በቀላሉ እየቻሉ ነው። ይሄ ጉዳይ ለምን ቼልሲ ቤት ከጊዜ ወደ ጊዜ እየተስተዋለ መጣ? ይህንን ነገር መወያየት ያለብን ይመስለኛል። 9ኛ ደቂቃ ላይ ነው እንግዲህ በኤንዞ ፈርናንዴዝ አማካኝነት ቼልሲ ከፔድሮ ኔቶ አስደናቂ የኳስ dribbling ቴክኒክ ቀዳሚ መሆን የቻለው። የመጀመሪያው 45 በቼልሲ የበላይነት የተጠናቀቀ፣ control ኡ ከአንድ ግብ በላይ create ለማድረግ ፍቃደኛ ያልነበረ ወይም ገዳይ ያልነበረ ቼልሲ በበቂ ሁኔታ control አድርጓል። የኡናይ ኤምሬን አስቶን ቪላ ደጋፊው ጭምር ድምፅ እስከሚያሰማ ድረስ ቼልሲ ጨዋታውን control ማድረግ ችሏል። በቀላሉ በሚሸጋገሩ ኳሶች ቪላ ሜዳ ይደርሳል። ቼልሲዎች ገዳይ ያለመሆናቸው ዋጋ አስከፍሏቸዋል። ግን በእያንዳንዱ ደቂቃ ቼልሲ ቤት ዋጋ ያላቸው አጋጣሚዎች በተሳቱ ቁጥር በተቃራኒው ይሄ ቡድን ባለፉት 12 ጨዋታዎች ሶስት ነው ማሸነፍ የቻለው። ሶስቱን ጨዋታ ሲያሸንፍ በሜዳው ቼልሲ ከጥንካሬው ጋር አይደለም። በዚህ አይነት ወቅት ላይ ደግሞ አንድ ቡድን ሊያደርግ ከሚገባቸው ሁነኛ ምክንያቶች ወይም አንድ ቡድን በሜዳውም ከሜዳውም ውጭ ጫና ውስጥ በገባበት ወቅት እያንዳንዱን ጨዋታ በትኩረት ከሚያደርግባቸው እንቅስቃሴዎች መካከል ውጤቱን advantage ኡን የማስፋት ነው። ቼልሲ የማስፋት advantage ኡ ከአንዴም ሁለት ሶስት ጊዜ አልፎም ከረፍት በኋላም አግኝቷል። ግን እነዛን አጋጣሚዎች ወደ ግብ ለመቀየር አሁን የቼልሲ ችግር በአሳሳቢ ደረጃ እንዳለ የሚያሳይ፣ በጣም ለኤንዞ ማሬስካ ጊዜው ከባድ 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 እንደሆነ የተገነዘብንበት ጨዋታ ነው። አሰልጣኙ እንግዲህ በመጀመሪያ ምርጥ 11 የተጠቀሙት system ቡድኑ ተጋላጭ የሆነው አማካዩ ስፍራ በሮሚዮ ላቪያ ጉዳት ሳስቷል በሚል ሪስ ጀምስን ነበር አማካይ ስፍራ ላይ ማሰለፍ የቻሉት። በዚህም ከረፍት በፊት የተዋጣለትን ቆይታ አድርጎ ከረፍት በኋላ ቡድኑን ዋጋ አስከፍሏል። በዘገየ እንቅስቃሴ፣ ፍጥነት በጎደለው መከላከል ቡድኑን በጣም በከፍተኛ ሁኔታ ሲጠቃ ነበር በሁለተኛ 45። ነገር ግን በመጀመሪያ 45 ያንን position በተለይ በ pass በኩል Aggressive የሆኑ የቪላ አማካዮችን ለመብለጥ የተደረገው ጥረት ለኤንዞ ማሬስካ አዋጪ ነበር። ግን ያን ታክቲክ እንዳይዘልቅ ካደረጉ ምክንያቶች መካከል አንደኛው ቪላ ከረፍት በኋላ ያደረገው ተገቢውን ለውጥ በተገቢው ሰዓት ቪላ ሲያደርግ በተገቢው ሰዓት ደግሞ ምላሽ መስጠት ያቃተው ቼልሲ ዋጋ ከፍሎበታል። አንዳንዴ በየክለቡ የምንመለከተው ተመሳሳይ አይነት ጉዳይ አለ። ለምሳሌ ማንቸስተር ዩናይትድ ማርከስ ራሽፎርድን ሲሸኝ ወደ ቪላ ወይ እድገቱ እንዲያሻሽል ወይ በቪላ ከሌላ አሰልጣኝ ጋር እስቲ ወደ ራሱ ከተመለሰ በሚል ታሳቢ ተደርጎ ነው። በአንድ ወቅት አብዛኛው የእግር ኳስ ቤተሰብ ያስታውሳል፣ ሩበን አሞሪም የሰጡት አስተያየት ተጫዋቾች በአንድ አሰልጣኝ ልዩ ይሆናሉ፣ በሌላው አሰልጣኝ ደግሞ የተለያየ form ያሳያሉ። ነገር ግን ለተጫዋቾቹ ምቾት ብቻ ሳይሆን ለቡድኑም spirit ሲባል አንዳንዴ እንዲህ አይነት እርምጃዎች ያስፈልጋሉ የሚል አስተያየት ሰጥተዋል። ኡናይ ኤመሪ ማርከስ ራሽፎርድ ላይ የጨመሩት የተለየ የጨዋታ መንገድ አዲስ ታክቲክ ቢያሳዩት እንጂ ምን የተለየ የጨመሩት ነገር ይኖራል? ተጫዋቹ ምክንያቱም 27 ዓመቱ ነው። በማንቸስተር ዩናይትድ ቤት ከ7 ዓመቱ ጀምሮ ያደገ ተጫዋች ነው። በልዩነት የዩናይትድ አንደኛ ማርሽ ቀያሪ፣ ውጤት ቀያሪ፣ በተለያዩ የውድድር ዓመታት በዩናይትድ ቤት ጥሩና ውጤታማ ጊዜያትን አሳልፏል፣ በግሉም ከቡድኑም ጋር። ነገር ግን ሩበን አሞሪም ተነሳሽነቱን፣ የ training ላይ ስራውን፣ ፍላጎቱን፣ የተለያዩ ጉዳዮችም ከግምት ውስጥ በማስገባት እስቲ በአማራጭ እንሞክር፣ ለውጥ መሻሻል ካሳየ እሺ፣ በሱም ደረጃ ቢሆንም እኛ ታክቲኮችን ቀይረን ለሱ ምቾት እዚህ ጋር እንዘረጋለን። ግን ከእግር ኳስ ውጭ ባሉ ጉዳዮች ትኩረት የሚሳብበት ከሆነ፣ አሁንም ወደዛ ትኩረቱ የሚሳብ ከሆነ ሜዳ ላይ ባለው ጉዳይ እኔን ስለሚጎዳኝ በሚል ተጫዋቹ በውሰት እንዲሸኝ ተደረገ። ቪላ ከደረሰበት ጊዜ ጀምሮ ግን የራሽፎርድ ፍላጎት ወይ በማንቸስተር ነው ክፍተቱ ወይ በሩበን አሞሪም ነው እንዲባል ያስቻለ ብቃት እያሳየ ነው። ቼልሲ ገና ጨዋታው እንደጀመረ ነው ቻሎባ በጎኑ ላይ ባጋጠመው ጉዳት ጠንካራ ይመስላል፣ ተቀይሮ ወጣ። የቼልሲ የተከላካይ ክፍል ራስ ምታት ቀጠለ። ዊስሊ ፎፋና፣ ባዲያሺል ጉዳት ላይ ናቸው። እዚህ ላይ ለመፍትሄ ይሆነኛል ብለው መጀመሪያ ያልፈለጉት ተጫዋች 35 ተጫዋቾች ቅድመ ውድድር ጊዜ ዝግጅት ሲጓዙ ከስብስቡ ውጭ አድርገውታል። ቅድመ ውድድር ጊዜ ዝግጅት። ታዲያ ይሄ ተጫዋች በድጋሚ ወደ ቼልሲ ቤት መጥቶ በተከላካይ ስፍራ ጥሩ ሂደት እያሳየ ቢያንስ ቢያንስ እዛ ቦታ ላይ የተፈጠረውን ጉድለት ለመሙላት የተሻለውን አስተዋጽኦ እያደረገ ይሄ ተጫዋች ተጎድቶ ወጣ። ቶሲን አደረባዮ ተቀይሮ ገባ። መረጋጋት የተሳነው፣ ተደጋጋሚ በጫና ውስጥ እንዳለ ተጫዋች ወይም ሜዳ ውስጥ ካርድ እንደተመለከተ ተጫዋች አላግባብ ጥድፊያና መረጋጋት የተሳነውን እንቅስቃሴ እያደረገ የቼልሲ የተከላካይ ክፍል ተጋላጭ እንዲሆን በትናንትናው ጨዋታ ከረፍት በኋላ እንደ ምክንያት የሚጠቀሰው አንደኛው ተጫዋች ቶሲን አደረባዮ፣ በሁለተኛ ደረጃ ሪስ ጀምስ። በቃ ቼልሲ መገልገል ያለበትን ተጫዋች አንዳንዴ እኮ አሰልጣኞች አሁን ለምሳሌ የሩበን አሞሪም ውሳኔ የተወደደው በማንቸስተር ዩናይትድ ደጋፊዎች መጀመሪያ አካባቢ ቆራጥ መሆናቸው ነው። አንድ ተጫዋች በሚሰራው ልክ ቦታ ያገኛል። በቃ አሁን ሪስ ጀምስ ከቼልሲ በላይ ሊሆን አይችልም። ይህን ተጫዋች ቼልሲዎች ምን ያክል መጠቀም እንዳለባቸው አሁን ገደብ ሊያበጁለት ይገባል። በተለይ ሁለተኛ 45 ቼልሲ እየተመራ የመጨረሻ ደቂቃ ኮርና ኳሶችን ተገኝተው ይሄ ተጫዋች ለመምታት በአካዳሚ ክለብ ያደገ ተጫዋች ነው ወይ? ፍላጎቱን አይታችኋል። ኳሱን የሚመራው እኮ ቼልሲ ነው የሚመስለው። እና ማሬስካ ዋጋ የከፈሉት አንደኛ በመረጡት ያጨዋወት መንገድ ነው። First half አስተማማኝ ነገር ግን ገዳይ ያለመሆን፣ የአንድ ጎል advantage ብቻ እንዴት ተጋጣሚን ያውም የቪላ አይነት። ከጨዋታ በፊት እኮ አንድ ቅድመ ጨዋታ ግምገማ አንስቼ ነበር። አድማጮች በደንብ ያን ፕሮግራም ካደመጣችሁ የኡናይ ኤምሬ ቡድን በየትኛው ሰዓት ሊነሳ እንደሚችል አይታወቅም። የማይገመት ቡድን ነው። ነገር ግን በአብዛኛው የኡናይ ኤምሬን ቡድን ሁለተኛ 45 የሚያሰጋ ቡድን ነው። በአንዴ የአራት የሶስት ተጫዋቾችን ለውጥ ያደርጉና ሁሉንም department በአንዴ turn አድርገው ወደ energy መቀየር ይችላሉ። ይሄን በተደጋጋሚ ከቪላሪያል እስከ ሲቪያ እስከ ማድሪድ፣ ይቅርታ፣ እስከ ሲቪያ፣ በድጋሚ በአርሴናል፣ በተለያዩ ክለቦች ፓሪስ ሴን ጀርሜንን ጨምሮ አይተናል ብለን አንስተናል። አሁን አንድ ተጫዋች በአንድ ቡድን ውስጥ እምነት እንዳገኘ፣ ያ ተጫዋች ዘላቂ የዛ ቡድን መብቴ እንደሚሆን ከሚያሳዩ ነጥቦች መካከል ውጤት ለመቀየር ያንን ተጫዋች ላይ አንድ ቡድን እምነት ሲጥል ነው። ኡናይ ኤመሪ የሚታወቁት ከአንድ በላይ ተጫዋች በመቀየር ነው። በፕሪሚየር ሊጉ double sub የቀየረ በዘንድሮ የውድድር ዓመት ብቸኛ ቡድን አስቶን ቪላ ነው፣ በአንዴ double sub የሚያደርግ። ይህንን ተከትሎ ማርከስ ራሽፎርድ ላይ ያላቸውን እምነት ተመልከቱ። በቀጥታ ተጫዋቹን አርብ ከረፍት እንደገቡ ከቡድኑ ጋር ተቀይሮ እንዲገባ በጃኮብ ራምሴ አማካኝነት ወስነው ተጫዋቹን ወደ ሜዳ ያስገቡት። ተጫዋቹ ሲገባ ከተሰጠው ኃላፊነት መካከል ከራምሴ አማካዩን አግዟል። ይሄ pace፣ dribble፣ timing፣ ይሄ ፍጥነትና ጉልበት ያላቸውን እግር ኳሳዊ ጉዳዮችን በቀጥታ ለመተግበር ራምሴ ተፈጥሯዊ የአማካይ ስፍራ ተጫዋች እንጂ የ wing ተጫዋች አይደለም። ቼልሲ በማሎ ጉስቶ በኩል overlap እያደረገ ከረፍት በፊት ጫና ፈጥሯል ከፔድሮ ኔቶ ጋር። ስለዚህ ይህን የ position በመከላከል ከመዝጋት ይልቅ በተቃራኒው አጥቂ በማስገባት ያንን area የዛ የተቃራኒ ቡድን ተከላካይ ወደ መሀል ሜዳ እንዳይመጣ ማድረግ፣ መገደብ። ያ ማለት ፔድሮ ኔቶ እየፈጠረ ያላቸው ጫናዎች በአጠቃላይ ይቆረጣሉ ማለት ነው ከክንፍ የሚነሱ ኳሶች። ለዛ ነው እኮ የትናንትናውን ፕሮግራም tactical battle ብለን የጻፍነው። በእንዲህ አይነት ጥብቅ በሆኑ ታክቲኮች የተጠመደው ኡናይ ኤመሪ ወዲያ አፋጣኝ ምላሽ ይሰጣል። ቶሎ react ለማድረግ የሚፈጥን ቡድን ነው። ራሽፎርድን ሲያስገቡ የመጀመሪያ ስራው የሆነው ከማሎ ጉስቶ የሚነሱ ኳሶችን እሱ እግር ውስጥ ኳስ በመያዝ ማሎ ጉስቶ ላይ ጫና መጣል። ይሄ ደግሞ እንዲሆን የዩሪ ቴለማስ ከመሃል ሜዳ የሚነሱ ረጃጅም ኳሶች ወሳኝነት ነበራቸው። ቼልሲ በአንዴ ነው በዚህ ታክቲክ መቆጣጠር change ማድረግ የቻሉት። እዚህ ላይ እነ ፓልመር መሳት አልፊ ጉዳዮች ቼልሲ ቤት ሲፈጠሩ ደግሞ ጨዋታው የኃይል ሚዛኑ ወደ ቪላ እየተቀየረ እንደመጣ በደንብ ይታይ ነበር። ቼልሲ እዛ ጋር የሚያባክነው ኳስ እዚህ ጋር ቪላ እንዴት ጥርሱን ሞርዶ እንደመጣ ያየንበት ነው። ያለፉትን እኮ አምስት ጨዋታ ቪላ አላሸነፈም። አንድ ተሸንፏል፣ አራት አቻ ወጥቷል። ከድል ርቋል። ደጋፊው ሜዳ ውስጥ አይታችሁ ከሆነ በተደጋጋሚ ጫና፣ ከፍተኛ ጨዋታ አለ። ራሽፎርድ የመጀመሪያዋን ኳስ እያወዛገበ ነው የ VAR ኡ ውሳኔ ለማርከስ አሴንሲዮ ከ2024 በኋላ በ October ወር ከብሬንፎርድ ጋር ለአሌሃንድሮ ጋርናቾ አመቻችቶ ካቀበላት ኳስ በኋላ ለመጀመሪያ ጊዜ በቪላ ፓርክ ግብ የሆነ ኳስ አመቻችቶ በሊጉ አቀበለ። ብዙም አልቆየም፣ ጨዋታው ገፋ። ቼልሲ ላይ እየሄደ ያለው ጫና እየበረከተ መጣ። ቼልሲ ያንን ጫና የመቋቋም አቅሙ ከሰዓት ሰዓት እየቀነሰ ነው የመጣው ከጊዜ ወደ ጊዜ። ቪላ እኮ ለመጀመሪያ ጊዜ ነው ከ top six ክለቦች ጋር የኳስ ቁጥጥር ብልጫ 53% ይዞ የወጣው። ቪላ ኳስ አይቆጣጠርም፣ direct attack ነው የሚጠቀመው። በጨዋታው ቼልሲ 15 ሞክሯል። ሰባት ኢላማቸውን የጠበቁ ሙከራዎች አድርጓል። ወደ 2.4 xG አስመዝግቧል። ቼልሲ እኮ እንደ ወትሮ አይደለም፣ በርካታ የተሻሻሉ ነገሮችን አሳይቷል። ግን ገዳይ ለመሆን ቅርብ የሆነው ቡድን አስቶን ቪላ ነበር በጨዋታው። በተጋጣሚ የመጫወቻ box ቼልሲ ካለፈው ጨዋታ አርብ ዕለት ባነሳነው ፕሮግራም በአማካይ 30 ኳስ የሚነካ ቡድን በአንዴ 18 ኳስ ነው የሚነካው። ይሄ ትልቅ ጥያቄ የሚያስነሳ ነው ብለን ስንወያይ ነበር። 26 ኳስ ነው በቪላ box ውስጥ መንካት የቻለው። ተውት እሱን፣ የሊጉ መሪ ሊቨርፑል እኮ 22 ኳስ ነው የነካው ከቪላ ጋር በተጋጣሚ የመጫወቻ ክልል። ግን ቪላ 35 ኳስ፣ ከ35ቱ 21ዱ የተነኩት ከረፍት በኋላ ነው። ቼልሲ ላይ እንዴት ጫና ቪላ እንዳደረሰ ተመልከቱ። ከረፍት በኋላ ግብ ጠባቂዎች ያዳኑትን ኳስ እንኳን ብንመለከት ኤሚሊያኖ ማርቲኔዝ ስድስት ኳስ አድኗል። አሁንም ቼልሲን ግብ ጠባቂ ዋጋ አስከፍሎታል። ሁለተኛውን ኳስ minus ያደረገውን ራሽፎርድ እንደገና ማርከስ አሴንሲዮ በጥር የዝውውር መስኮት ከራሽፎርድ ጋር እኩል ቪላ ፓርክ የደረሰው ተጫዋች የመታትን ኳስ እንዴት ነው አንድ ግብ ጠባቂ በደካማ የኳስ አያያዝ እንደዛ ሊወርድ እንደሚችል በተለይ በዘመናዊ እግር ኳስ ከባድ ነው። ያ ትልቅ ኃላፊነት የሚጠይቅ ቼልሲ እንዲያው አንዳንዴ አንዳንድ ጉዳዮች አልሆንለት ሲል ሁሉም ነገር በአንዴ ጫነው ይደራረባል እንጂ ያ ኳስ አሁን የሚቆጠር ኳስ አይደለም። ከአንድ ቼልሲን በሚያክል ግዙፍ ክለብ ውስጥ በሚገኝ ግብ ጠባቂ ሊሰራ የሚችል ስህተት አይደለም። በጣም ደካማ ስህተት ነው። በጣም እና ቼልሲዎች ዋጋ ከፈሉ በዚህ እንቅስቃሴ። ሁለተኛዋ ግብ ተቆጠረ 89 ደቂቃ በኋላ፣ 7 ደቂቃ ተጨምሮ። በደንብ ካስተዋላችሁ የሪስ ጀምስ walk ግን ውጤቱን ለቼልሲ አስፈላጊ አይመስልም። ቼልሲ ወይ የሊጉን ዋንጫ ያረጋገጠ፣ ወይ top four ገብቶ ያረጋገጠ፣ ወይ ከዚህ ጨዋታ ነጥብ ለቼልሲ እንደማያስፈልግ ቀድሞ የተነገረው ይመስላል። እንዴት ነው አንድ ተጫዋች ቡድኑ ከመምራት ወደ መመራት ተቀይሮበት ውጤት ለመቀየር የተገኙ አጋጣሚዎች ላይ እንደዚህ አይነት ይሄ ደካማ የሆነ፣ ያውም የቡድኑ አምበል፣ ተጫዋቾቹን ማነሳሳት ፍላጎትን በከፍተኛ ሁኔታ ማሳየት ባለበት ደቂቃ ውስጥ በጣም የዕለቱ የጨዋታ አስተላላፊዎች በጣም የወረደ ስነልቦና እያሉ ሲተቹ ነበር ሪስ ጀምስን። ሞይሴስ ካይሴዶን አንድ step ኤንዞ ማሬስካ ገፋ አድርጎ ማጫወታቸው ከቪላ የሚመጣውን ጫና ከረፍት በፊት ቼልሲ እዛው እንዲመክትና ተከላካዩ እንዳይጋለጥ ለማድረግ ምቹ ነበር። ግን ያ ጨዋታ ሊዘልቅ አይችልም። Tactical እውቀቱ ከፍ ያለ አሰልጣኝ ነው ኡናይ ኤመሪ። ኡናይ ኤመሪ እኮ ከምንም ላይ እኮ ከ3-0 3-3 ውጤቱን መቀየር የሚችል አሰልጣኝ ነው በተጫዋች ለውጥ። እና ማርከስ አሴንሲዮ ቼልሲ ሊያስቆጠራት ሁለተኛ ግብ በ October ወር 2024 ስትራስበርግ ላይ ካስቆጠረ በኋላ የመጀመሪያ ግቡ ነው። ተመልከቱ። ማርከስ ራሽፎርድ ለመጨረሻ ጊዜ ለቡድን አጋሮቹ ግብ የሆነ ኳስ አመቻችቶ ያቀበለው በ October ወር 2024 ማንቸስተር ዩናይትድ ብሬንትፎርድን ሲያሸንፍ ነው ለጋርናቾ ማቀበል የቻለው። ከዛን ጊዜ በኋላ ነው እንግዲህ ለማርከስ አሴንሲዮ አመቻችቶ ያቀበለው። አሴንሲዮም ከ October ወር በኋላ ለመጀመሪያ ጊዜ ከስትራስበርግ ጨዋታ በኋላ ግብ ማስቆጠር የቻለው። የሁለቱ የጥር ፈራሚዎች አስደናቂ ምሽት፣ ራሽፎርድ ዳግም የተወለደ የሚመስል፣ ዩናይትዶችን ቁጭት ሊፈጥር የሚችል አስደናቂ እንቅስቃሴ። ራሽፎርድ እርጋታ ፋታ የሌለው ከ pressing፣ ከፍላጎት፣ ተጫዋቹ ከገባበት ደቂቃ ጀምሮ ሁለተኛ 45 ሙሉ እኮ ካሜራ የነበረው የራሽፎርድ እንቅስቃሴ ላይ። ይሄ ተጫዋች ነክቷል፣ በደንብ ሰርቷል። በተለይ ይሄ ከስብስቡ ውጭ በሆነበት ሰዓት ብቻውን እንዲዘጋጅ አሰልጣኙ ባደረጉበት ወቅት ምን ያክል ተግቶ እንደሰራ የሚያሳይ ነው። እና ሁለት ጉዳይ ግን እኔ በራሽፎርድ በኩል ያደነኩት የግል እይታ አለ። አንደኛው የመረጠው ክለብ ለመነሳት ዳግም ለማሳመን ምን ያክል አቅም እንዳለው ለዓለም እግር ኳስ ለማሳየት፣ ተጫዋቹ በተወቀሰበት፣ በተተቸበት፣ ባደገበት፣ በ7 ዓመቱ ጀምሮ ከልጅነቱ ጀምሮ ባደገበት ክለብ ተገፍቶ ሲሄድ ለዛ ክለብ የሚመጥን ተጫዋች እንደሆነ ለማሳየት የመረጠው ክለብ ተገቢው ክለብ ነው። እስካሁን ድረስ አይታችሁ ከሆነ ኡናይ ኤመሪ ተጫዋቹን ከጫና እየጠበቁ ነው የሚያስገቡት፣ ያውም ትላልቅ ኃላፊነት እየሰጡት። ቪላ የሶስት ነጥብ ያስፈልገዋል። ከውጤት ርቋል። የሻምፒየንስ ሊግን ቦታ ለማግኘት በነጥብ ልዩነቱ ሰፍቶበታል። ይህን የነጥብ ልዩነት ለማጥበብ ያለው ትልቁ አማራጭ እንዲህ አይነት ጨዋታዎችን ለመግደል ነው። በ14 ቀናት አምስት ጨዋታ ያደርጋል ቪላ። ይህን አጋጣሚ ተጠቅሞ እንግዲህ በቪላ ፓርክ አስቶን ቪላ አሸንፎ የደረጃውን ሰንጠረዥ ከ9 ወደ 7 አሳድጎ በ42 ነጥብ ከቼልሲ በ1 ነጥብ አንሶ ሰባተኛ ደረጃ ተቀምጧል። በቀጣይ የሚያሸንፍ ከሆነ አራተኛ ደረጃ ላይ የመምጣት እድል አለውና ኡናይ ኤመሪ አጋጣሚውን ሲጠቀም ኤንዞ ማሬስካ መሪነታቸውን ማስጠበቅ ሳይችሉ ቀርተው ዋጋ ከፍለውበት ተጫዋች ተጎድቶባቸው የመጀመሪያ 45 ብልጫ መግደል ሳይችል ቀርቶ በነ ፓልመር አባካኝነት ግዴለሽ እንቅስቃሴ በነ ሪስ ጀምስ ታግዞ እንግዲህ ቼልሲ ከቪላ ፓርክ ጥሩ ሪከርድ ይዞ የነበረበትን ሜዳ ሳይጠቀም ተመልሷል። እንግዲህ ኡናይ ኤምሬና ማርከስ ራሽፎርድ ደማቅ ምሽት ሲያሳልፉ ኤንዞ ማሬስካና ልጆቻቸው በሀዘን ስሜት የ top four አጋጣሚያቸውን ሳይጠቀሙ ወደ ስታምፎርድ ብሪጅ ተመልሰዋል። በጣም ፈታኝ ሳምንት ነበር ለኤንዞ ማሬስካ። በቀጣይ ሌስተር እና ሳውዝሃምፕተንን ተከታታይ በስታምፎርድ ብሪጅ ስለሚገጥሙ ምናልባት የውጤት መረጋጋት ሊፈጠር ይችላል በቼልሲ ቤት ተብሎ ይገመታል። እንግዲህ ቼልሲዎች ለተወሰነ ጊዜያት ከውጤት ርቀው ነው የሚገኙት። ይህን ጉዳይ እንግዲህ በቀጣይ ሳምንት ምላሽ ካልሰጡ የአሰልጣኙ ወንበር መነቃነቅ እንደሚጀምር የእንግሊዝ ሚዲያ መጻፍ ይጀምራል። አይ ቼልሲ በቅርብ ሳምንት አንድ መረጃ ተመልክቼ ነበር። ከዚነዲን ዚዳን ጋር የቼልሲ ስም እየተነሳ በ social media የሚ post በጣም ከእውነት የራቀ የሐሰት መረጃ ነው። ዚዳን ወደ እንግሊዝ አይመጣም። ዚዳን በዚህን ሰዓት የሚጠብቀው ስራ የፈረንሳይ ብሔራዊ ቡድንን ነው። ስለዚህ ይህን መረጃ አትመኑ። የሆነ አንድ ዘጋቢ በሐሰተኛ account የተለቀቀ መረጃ በሰው ስም ተጠቅሞ አብዛኛው የቼልሲ ደጋፊ በ social media ዚዳን ወደ ቼልሲ አይመጣም ሲጀምር እንግሊዝ ማሰልጠን ቢችል ማንቸስተር ዩናይትድን ይረከብ ነበር። ማሰልጠን ደግሞ በክለብ ደረጃ ቢፈልግ ባየር ሙኒክን ያሰለጥን ነበር። ባየር ሙኒክ የመጨረሻ አማራጫቸው ከቪንሴንት ኮምፓኒ በፊት ዚዳንን ለ15 ቀናት ለማግባባት ሞክሯል፣ አልተሳካም። ዚዳን national team ኡን ነው target ያደርገው። ካልሆነ ግን ሳንቲያጎ በርናባው ለሶስተኛ ጊዜ ሊመለስ ይችላል። በተረፈ ወደ እንግሊዝ፣ ከእንግሊዝ ውጭ ፓሪስ ሴን ጀርሜን ሉዊስ ኤንሪኬን ከመቅጠሩ በፊት እኮ በርካታ ጥረቶችን አድርጎ ትላልቅ ተጫዋች እነ ምባፔን ሁላ ለማቆየት ብዙ ነገሮችን አመቻችቶ አልተቻለም። ስለዚህ ይሄ ዘገባ ምናልባት ከእውነት የራቀ ምንም ግንኙነት የሌለው የሐሰት መረጃ ነው እና ቼልሲዎች በቀጣይ ግን ሽንፈት የሚደራረብ ከሆነ አሰልጣኝ ቦታው መነቃነቁ አይቀርም። ምክንያቱም ክሊርሌክ ካፒታል እና ቶዲ ቦይሊ ተረጋግቶ ለማሰብ አሁን ላይ ቼልሲ ዝግ ባለ ለውጥ ውስጥ የገባ መረጋጋት የሚፈልግ ቡድን ስለሆነ ሌላ መረጋጋት የሚፈጥር አማራጭን ይሞክራሉ እንጂ የማሬስካን ያን ሰፊውና ትልቁን ኮንትራት አፍርሰው እንግዲህ ቼልሲ በሁለቱ ጨዋታዎች እነዚህ መረጋጋቶችን ይፈጥራል ብለን በበጎ ብናስብ ይሻላል። እኛ አሰልጣኝ ቼልሲን ለመቀየር ትልቅ ፍንጭ ማንም ያላሳየውን አሳይተዋል። አሁን የውጤት መንሸራተቶች፣ የተጫዋቾች ጉዳት የዚህም ቡድን consistency ንደው እንጂ ቼልሲ ወደ rhythm ኡ የመምጣቱ ጉዳይ አይቀርም። Like አድርጉ። አዲስ የሆናችሁ subscribe በማድረግ ከሀገር ውጭ የምትገኙ እንደ ሁል ጊዜው ድጋፋችሁን በ super thanks በ super sticker እንድታደርጉ በአክብሮት እየጋበዝን በአራት ፕሮግራሞች ከእናንተ ጋር በእንዲህ መልኩ ቆይታ አደረግን። ሰላም ቆዩ።